بسم الله الرحمن الرحيم، الحمد لله رب العالمين، ونصلي ونسلم على المبعوث رحمة للعالمين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أقول قبل كل شيء رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ውድና የተከበራችሁ የሙስሊም ቲዩብ አድማጭ ተመልካቾቻችን፣ فإن شاء الله تبارك وتعالى የዛሬ ቀን ውስጥ تعريف عن 10 نساء لا يدخلن الجنة ولعنهن الله ورسوله፣ ስለ 10 ሴቶች አላህና ነቢያችን የረገሟቸው ጀነትን የማይገቡ የምናይ ነው የሚሆነው። 10 ሴቶች ተረግመዋል። ማን የረገማቸው? አላህና ነቢያችን። ጀነትንም አይገቡም። አላህ ይጠብቃችሁ። ያ ረህማን እንደው ይሄን ቪዲዮ ሰምቶ ላሰማ ሰው ከዚህ ውርደትና ከዚህ ቅጣት ያ ረህማን ጠብቀው እያልኩ ፈኢንሻአላሁ ተባረከ ወተዓላ ወደ ዝርዝሩ እንገባለን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለዐነ አላሁ አልዋሽመተ ወልሙስተውሽማ፣ የምትነቀስ ሴትና የምታስነቅስ ሴት አላህ ረግሟቸዋል ብለዋል። ንቅሳት ግልጽ ነው፣ ታውቁታላችሁ። ፊታቸው ላይ የሚነቀሱ ሴት እንዲሁም ደግሞ አንገታቸው ላይ የሚነቀሱ ሴት አላህ ሁለቱም ረግሟቸዋል። አላህ ይጠብቀን። የሁለተኛው ለዐነ አላሁ ናሚሰተ ወልሙተነምሰተ፣ ቅንድቧን የምትላጭ የምታስላጭ አይደል የሚባለው? የአማርኛ አላህ አስተካክሎ ቅንድቧን የምታስቀጥል ማለት ነው። እንግዲህ አንዷ መታ ቅንድቤ እንደው ወፍራም ሆኗል ቀጭለልኝ ትላለች። እቺም ደግሞ ምላጭ አንስታ እንግዲህ ያለው ነገር አለ ታውቁታላችሁ። ወፍራም የነበረውን ቅንድቧ ምን ታደርጋለች? የሆነ ቀጭን ቀጠን ያለች በዚህ መታ እንደዚህ ኑን ነው የምታስመስል ታውቁታላችሁ። እንግዲህ አላህ እነኚህ ሴቶችን ረግሟቸዋል ይላል ረሱል ሰለላሁ ዐለይሂ ወሰለም። ቅንድባችሁ ተውት፣ አላህ እንደፈጠረው በዛ መልክ ነው የሚያምረው። ሁለት በሉ። የሁለተኛ የሶስተኛው ደግሞ ለዐነ አላሁ አልሙተፈልጃት፣ ጥርሳቸውን ካሩ የሚያወጡለት ጥርስ ፍንጭት የሚያወጡለት ጥርሳቸውን የሚቦርሹ ሰዎች። መቦረሽ ማለት እንግዲህ ያው ክፍት የሚያደርጉት ጥርሳቸውን ማለት ነው። አላሁ ተባረከ ወተዓላ ረግሟቸዋል። የአራተኛው ደግሞ አልመርአቱ አልመግዱቡ ዐለይሃ፣ አላህ የተቆጣባት ሴት ምን አደርጋ ነው አላህ የተቆጣባት? ኢዛ ደዓ ዘውጁሃ፣ ባሏ እሷን ስጠራ ከእሷ ጋር ለመተኛት ሚስቲቱን በምጠራ ጊዜ እምቢ ካለችው አላሁ ተባረከ ወተዓላ ይቆጣባታል። ባሏን እሺ ብላ አክብራ እሱ ጋር ሄዳ እስክተኛ ድረስ አላህ ረግሟታል። ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲስ ثلاثة لا تقبل لهم صلاتهم ولا يصعد لهم حسناتهم፣ ሶስት ሰዎች ሰላታቸው ተቀባይነት አያገኙም ብለዋል። መልካም ስራቸው ራሱ ወደ ሰማይ አይወጣም ብለዋል። እነማን ናቸው እነኚህ? አስቁራኑ ሐታ የስሑ፣ ጠጥቶ የሰከረ ሰው ደህና እስኪሆን ድረስ አንድ በሉ። የሁለተኛው ደግሞ ወልመርአቱ ሳቅጡ ዐለይሃ ዘውጁሃ፣ አላሁ አክበር፣ ባሏ የተቆጣባት ሴት ነይ እንተኛ ብሎ ወደ አልጋ በምጠራት ጊዜ እባክህ ወደዛ ሄድልኝ ብላ እምቢ የምትለው ሴት አላህ ረግሞታል። ሰላቷም አላህ አይቀበላትም። አረ እህቶቻችን ባሎቻችሁን አክብሩ። ባረከላሁ ፊኩም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እንደው ከአላህ በታች ስጁድ ቢፈቀድ ኑሮ لأمرت المرأة أن تسجد لزوجها፣ ሚስቲቱን ነበር የሚያዛት ለባልየዋ ስጁድ እንድታደርግለት። የባል ሐቅ በጣም ከባድ ነው። بالله عليكم ባሎቻችሁን አክብሩ፣ አላህ ይጠብቃችሁና። የሶስተኛው ደግሞ ሰላታቸው የማይቀበላቸው መልካም ስራቸው ወደ ሰማይ የማይወጣ የሶስተኛው ምንድን ነው? طيب የሶስተኛው والعبد الآبق حتى يرجع فيضع يده في مواليه፣ አንድ ባሪያ ከባለቤቱ ሲጠፋ፣ ያ የድሮ ዘመን ነው፣ ባሪያ በአሁኑ ሰዓት የለም። ስለዚህ አላሁ ተባረከ ወተዓላ አንዲት ሴት ባሏን እምቢ በምትል ጊዜ አላህ ይቆጣባታል። ላዝም ነው የባልን ሐቅ ማክበር፣ እሱን ደግሞ የእሷን ሐቅ ማክበር በጣም ግዴታ ነው። ነቢያችን ዓለይሂ ሰላቱ ወሰላም አንድ ዘውጅ ወይ ደግሞ አንድ ባል ሚስቲቱን በምጠራ ጊዜ እንጀራ እንኳን እየጋገረች እንደሆነ ያንን እንጀራ እሳት ላይ ትታ መምጣት አለባት ብለዋል። አላሁ አክበር። አላህ ይህን ያህል የባልን ደረጃ ከፍ ያደረገው የእናንተም እንደዛው እንዳትቀኑ ደግሞ። ባረከላሁ ፊኩም። ጠይብ፣ የስድስተኛው የአምስተኛው አልሙተሸቢሃቱ ቢሪጃል፣ ሴት ሆና ወንድን ለመምሰል የምትጥር ሴት፣ ጂንስ ሱሪ ለብሳ፣ ጂንስ እንግዲህ ሴቶችም አለ፣ ሱሪ ለብሳ ጸጉሯን አበጥራ እንዲሁም ደግሞ ስፖርት ሰርታ ጡንቻን እንትን አድርጋ ስትሄድም ስትናገርም ወንድ ለመምሰል የምትጥር ሴት አላህ ረግሟታል። አላሁ አክበር። በዘመናችን እንግዲህ የትኛው ወንድ እንደሆነ የትኛው ሴት እንደሆነ ግራ ግብት ብሎናል። ወንድም ስፖርት ሰርቶ ጡቱ ይሄን ነው የማያክለው የሴት ጡት፣ ሴቷን ደግሞ ጡቷን ደብቃ ሱሪ ለብሳ ጸጉሯን ቆርጣ ነው የምትሄደው። አታውቁም። ያ ሱብሃንአላህ። ነቢያችን ዓለይሂ ሰላቱ ወሰላም ወንድ ሆኖ ሴትን የሚመስል ሴት ሆና ወንድን የምትመስል ረግሟቸዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ከዚህ ነገር ራቁ ውድ ወንድምና እህቶቼ፣ አላህ ይጠብቃችሁ። ወንድን ለመምሰል አትጥሩ። እናንተ ወንዶችም ሴትን ለመምሰል አትጥሩ። የሆነ ጊዜ አይቼ ፌስቡክ ላይ እንግዲህ ነጮች ናቸው፣ ሴት ለመምሰል ምንድነው ውሻ ለመምሰል አፉ ከዚህ እስከ ጆሮ ተቀዶለት እንዳለ ፊቱ ጸጉር በጸጉር አድርጎ አላ ሐውለ ወላ ቁወተ ኢላ ቢላህ። የእውነትም እኮ ቂያማ እኮ ደርሳለች እኮ ወላሂ። የሚመጣ ጁማ ሳይሆን የሚመጣ ጁማ ይሁን የሚቀጥል ጁማ ይሁን እኛ የምናውቀው ነገር የለም እንጂ ሰው እንዳለ ወደ ወንጀል እየገባ ነው። በአጠቃላይ ሰው መሆኑን ረስቶ ወደ እንስሳ ተለውጧል ሰው። አላህ ይጠብቀን እንጂ። ጠይብ፣ የስድስተኛው አልሙተበርጃ፣ ቤቷን ለቃ የምትወጣ ሴት፣ የኢማን ልብስ የዲን ልብስ ሳትለብስ ቤቷን ለቃ የምትወጣ ሴት አላህ ረግሟታል። አላሁ አክበር። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብሏል? ኒሳኡን ካሲያቱን ዓሪያቱን ማኢላቱን ሙሚላቱን ሩኡሱሁነ ከአስኒመት ልቡኽት ልማኢላ። ሁለት አይነቶች ሁለት ጎሳዎች ገና ወደፊት ይመጣሉ፣ በዘመናችን የለም ብለዋል። ከሁለት አይነቱ አንዱ ምንድነው? ኒሳኡን አንዲት ሴት ናት። ካሲያቱን ዓሪያቱን ስታዩት ለብሳለች፣ ደሞ አልለበሰችም። ማኢላቱን ሙሚላቱን ስትሄድ እንዲህ እያለች ነው የምትሄደው። ለራሷ ጠማ ሰውን የምታጠምም። አላሁ አክበር። ሩኡሱሁና ጸጉራቸው ደግሞ ከአስኒመት ልቡኽት ልማኢላ ልክ እንደ ሻኛ ግመል ወደ ላይ ቋጥሮ አስሮ ወደ ላይ ወዲህ ወዲህ እያሉ የሚሄዱ የሚጓዙ ሴቶች አላህ ረግሟቸዋል። አላህ ይጠብቀን። በዘመናችን እንግዲህ ሰው ታውቁታላችሁ የሚሰራው ስራ፣ ሴት ልጅ ከቤት ወጥታ ያለ ከፊሏ ያለ ወንድሟ ያለ አባቷ፣ አላህ ይጠብቀን፣ አላህ ይጠብቃችሁ። ሸሪዓ ብኖር አንዲት ሴት ከእናትና ከአባቷ ቤት ከባሏ ወይም ደግሞ ከወንድሟ ከቤተሰቦቿ ተነጥላ ለብቻው አትሄድም። ሸሪዓ ብኖር ኑሮ አላሁ ተባረከ ወተዓላ ሀገራችንን አላህ ይለውጣት። እኛ ራሱ እኮ ችግር ባይኖር ኑሮ እህቶቻችንና እናቶቻችን ሀገራችን ለቆ የት መሄዱ ነበሩ እኮ። እንደው አላህ ያስወግድልን፣ ይህንን ችግር አላህ ያንሳልን። እስከ ዛሬ የነበሩ መሪዎች ኢትዮጵያን የሚያስተዳድሩ ሰዎች በጣም ነው የበደሉን፣ በሉን፣ ጠጡን፣ እንደው ሰባበሩን። የዓለም መጨረሻ ሰዎች ነን እኮ እኛ የምንበላና አንድ ዳቦ አጥተን በራንዳ የምናድር ሰዎች። ትክክለኛ ፍትህ መሪ ብኖር ኖሮ እስከዛሬ ማንም ሰው ሀገሪቷን ለቆ የሚወጣ የለም። እኔ ያለሁት አረብ ሀገር ነው። አረብ ሀገር ውስጥ ከፓኪስታን የምትመጣ ሴት የለችም። ከየመን መታ መዳም ቤት የምትሰራ የለችም ሴት። ክብር አላት ሴት ልጅ ሌላ ቦታ ላይ። የኢትዮጵያስ ሀያ ሱብሓነ ሀዩ ለዚ የምትደበደብ፣ የምትሰበር፣ የምትመታ፣ ስንት ወር ስንት ሰርታ ከሰራች በኋላ ደሞዝ የማትሰጠው እሷ ነች ተበዳይ፣ ሁሌ የምታለቅሰው በፌስቡክ። አላሁ ተባረከ ወተዓላ ይጠብቀን። ሴት እህቶቻችን እናቶቻችን ናቸው፣ እህቶቻችን ናቸው። ሀገራቸውን ለቆ መውጣት የለባቸውም። አላህ ይጠብቃቸው። ለወጡት አላህ ይቅር በላቸው። እንግዲህ ችግር ነው ያስወጣን፣ ሁላችንም እናውቃለን። እንደው ሸሪዓ ብኖር ኑሮ አንዲት ሴት አትወጣም ነበር እኮ፣ ታውቁታላችሁ ይሄንን። ጠይብ፣ ስትወጡ ደግሞ አንድ ከወጣችሁ በኋላ ልብሳችሁን በትክክል ሸሪዓ የፈቀደላችሁ ሸሪዓ ያዘዛችሁን መልበስ አለባችሁ። ወጀዛኩም ላሁ ኸይረን። ጠይብ፣ የሰባተኛው ደግሞ አናኢሓ የምታለቅስ ሴት። የምታለቅስ ሴት ማለት ከአላህ ፍራቻ የተነሳ ሳይሆን ሰው ስሞት ወዮ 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 ብላ ፊቷን የምትመታ፣ ልብሷን የምትቀዳድድ፣ ሐዘኗን የምታካብድ፣ የምታለቅስ ሴት አላህ ረግሟታል። አላህ ይጠብቀን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አናኢሐቱ ጩሃ የምታለቅስ ሴት ኢዛ ለም ተቱብ ሳትቶብት ቀብለ መውቲሃ ሳትቶብት ሳትሞት በፊት ሳትቶብት ከሞተች تقام يوم القيامة የቂያም ቀን ትቆማለች። ምን ሁና? وعليها سربال من قطران ودرع من جرب። الله أكبر። ከርታም ታውቁታላችሁ አይደል? እስፋልት ላይ የምንነጠፈውን ነገር ያ ነገር ሰውነቷ ላይ ይለቀቅባታል። እንዲሁም ደግሞ ከኢከክ የሆነ ጅልባብ ይሰጣታል። በዚህ ነው የምትቀጠለው የውመል ቂያማ። የምታለቅስ ሴት አልቅሳ ህዝቦችን የምታስለቅስ ድምጿን ከፍ አድርጋ። አንድ ሰው እምባውን ቀስ ብሎ ማውረድ ጣጣ የለውም፣ እሱ ሱና ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ያለቅሱ ነበር። ነገር ግን ሰው የሰውየውን ስም አንስቶ ምናምን ጩሆ ማልቀስ አይፈቀድም ማለት ነው። አላህ ይጠብቃችሁ ከዚህ። ሰባተኛው። እሺ፣ የስምንተኛው ደግሞ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል፣ ለዐነ አላሁ አልሙሐለለ ወልሙሐለለ ለሁ። ሐላል ለዐነ አላሁ አልሙሐለለ ወልሙሐለለ ለሁ፣ ሐላል ያደረገ ሰውና ሐላል የተደረገለትን ሰው አላህ ረግመዋል። ይህ ማለት ምን ማለት ነው? አንዲት ሚስት ባልየዋ ሶስት ጊዜ ፈታት። ከፈታት በኋላ ወዮ ወዮ ለምንድን ነው የፈታሁት ያ አላህ ብሎ ይነድማል። እንዴት አድርጌ ነው የምመልሳት? እንግዲህ ሸሪዓ አይፈቅድም። አንድ ወንድ ሶስት ጊዜ ከፈታት በኋላ እሷ ጋር ተመልሶ እሷ ጋር መተኛት አይፈቀድለትም። ከዛ ምን ያደርጋል? የሆነ ሴት ይገዛና ሌላ ወንድን ታናግርና እቺ የተፈታችው ሚስት ከሱ ጋር እንድትጋባ ታደርጋለች። ተጋብቶ ጥሩ ኑሮ ከጀመሩ በኋላ እንድትፈታ ታደርጋለች። እቺኛቷ ሴት አስፈትታ የመጀመሪያ ባሏ ጋር እንድትመለስ የምታደርገው ሴት አላህ ረግሟታል ብሏል ረሱል ሰለላሁ ዐለይሂ ወሰለም። ከዚህም ጠብቀን፣ ከዚህም ጠብቃችሁ። የዘጠነኛው ለዐነ አላሁ ልዋሲለተ ወልሙስተውሲለተ፣ ጸጉሯን የምትቀጥልና የምታስቀጥል አላህ ረግሟታል። በአሁኑ ሰዓት እኮ አጭር ጸጉር ያለው ሰው የለም እኮ፣ ሁሉም እዚህ ነው አይደል የሚደርሰው ጸጉራቸው እዚህ ታች ሁሉም ማታ ማታ ነው ያ ነገር ይነሳና ይቀመጣል። ፈያ ሱብሃነሁ ለዚ እንደው ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል? መን ገሸና ፈለይሰ ሚና፣ እኛን ያታለለ ከኛ አይቆጠርም። ድሮ እኮ ጸጉሯ እንትን ድንጋይ ነው መስሎ፣ አሁን እኮ እዚህ እኮ ነው የሚደርሰው። ማታ ማታ የለም፣ ቀን ቀን ይኸው ታስሮ ወደ ላይ። ይሄ የተከለከለ ነው። አንድ ባል አንድ ወንድ እሷን አይቶ ጸጉር አላት ብሎ ካገባ በኋላ ያንን ጸጉሯን ልክ እንደኔ ሆኖ ካገኛት ከፈታ ጣጣ የለውም። ምክንያቱም እኛን ያታለለ ከኛ አይቆጠርም ብሏል። ሰውየው ተሸውደዋል። ስለዚህ የምታስቀጥል ሴትና የምትቀጥል ሴት አላህ ረግሟቸዋል። ከዚህም አላህ ይጠብቃችሁ። ጠይብ፣ የአስረኛውና የመጨረሻው መቃብርን ሂዳ የምትዘይር ሴት፣ ዘይራ በአግባቡ የምትመለስ ሳይሆን በሞቱ ሰዎች ወደ አላህ የምትቃረብ ሴት፣ እንዶ በእነኚህ በሞቱ ሰዎች ይዤሃለሁ ያ አላህ እንዶ ሰላትህን ተቀበልልኝ ልጆችን ጠብቅልኝ ብላ በሞቱ ሰዎች ጸሎት የምታደርግ ሴት አላህ ረግሟታል ብሏል ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። እንግዲህ እነኚህ ሴቶች የተረገሙ ናቸው፣ ጀነት የማይገቡ ናቸው። በአላህ አንደበትና በነብዩ ሰለላሁ ዐለይሂ ወሰለም አንደበት የተረገሙ ሴቶች ናቸው። ከዚህ አላህ ይጠብቃችሁ ውድ ወንድምና እህቶቼ። አላህ ከዚህ ፈተና አሁን ባለንበት ፍትናና ሙሲባ አላህ ይጠብቃችሁ። ይህን ቪዲዮ ልክ እንደሰማችሁ ለእህቶቻችሁ share አድርጉ። ባረከላሁ ፊኩም። Like የተጫናችሁ ከኛ ጋር ሁኑ። ለአላህ ብለን እንወዳችኋለን። በተሰባበረ አማርኛ ዲናችንን እንማር። እኔ ከተቀመጥኩኝ አማርኛ ልክ አይደለም ብዬ ከተቀመጥኩኝ በበኩሌ ዲኔ ክፍት ነው የሚሆነው፣ ሽንቁር ይኖረዋል። ስለዚህ እኔ ደግሞ ያቺን ሽንቁር አዘጋለሁ بإذن الله تعالى። ሰላሙ አለይኩም።